ዓለም አቀፋዊ፣ አህጉር አቀፋዊና አገራዊ ስብሰባዎች በተለያዩ ከተሞች በተለያዩ አካባቢዎች ይካሄዳሉ። ከነዚህ ስብሰባዎችም ደግሞ ስብሰባዎቹ የሚካሄዱባቸው ከተሞች የተለያዩ ገቢዎችን ያገኛሉ። ጤና ይስጥልን ተመልካቾቻችን፣ ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ተጓዥ ቤተሰቦች ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ፕሮግራማችን ስለ ኮንፈረንስ ቱሪዝም ወይም ደግሞ የስብሰባ ቱሪዝም ምንነትና በአፍሪካ ከሚገኙ ከተሞች መካከል የተወሰኑትን እያነሳን በኮንፈረንስ ቱሪዝም ወይም ደግሞ በስብሰባ ቱሪዝም ምን ያክል ተጠቃሚ ሆኑ የሚለውን እያነሳን፣ እንደዚሁም ደግሞ በዕለቱ እንግዳ ሆነው ወደዚህ ከመጡ እንግዶቻችን ጋራ የተለያዩ ጨዋታዎችን እየተጨዋወትን የጉብኝት ባህላቸውንም እንደዚሁ እየጠየቅን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ ወደ እናንተ የማደርሰው ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እንግዶቼ ዛሬ እዚህ በተጓዥ ቤተሰቦች ፕሮግራማችን እንግዳ ሆናችሁ ስለመጣችሁ ከልብ አመሰግናለሁ። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እስቲ እንተዋወቅ። እኔ ዳንኤል እባላለሁ። ከማን ልጀምር? ከአንቺ ልጀምር አይደለ? እስኪ እንተዋወቅ። ስምሽን ንገሪኝ እስቲ አሁን።
ስሜ ሀሴት ዮሐንስ ይባላል። የመጣሁት ከአዲሱ ገበያ ነው።
እሺ።
ክፍሌ KG 3 ነው። የምማርበት ምማረው ሴንት ሜሪ ነው።
ጎበዝ፣ በጣም ጎበዝ። እናመሰግናለን። በጣም ጎበዝ። አንቺ በተጓዥ ቤተሰቦች ፕሮግራማችን ዛሬ እዚህ እንግዳ ሆነሽ ስለመጣሽ በጣም አመሰግናለሁ። እሺ፣ እስኪ እንተዋወቅ አንቺንም እንደዚሁ።
እሺ፣ ስሜ እጅጋየሁ ገብረ ሚካኤል ይባላል። ያው ልጄ እንደተናገረችው ከአዲሱ ገበያ ነው የመጣ ነው። ዛሬ ፕሮግራማችሁ ላይ ስለታደምኩኝ ደስ ብሎኛል።
እጅግ በጣም አድርገን እናመሰግናለን። አንቺስ ስምሽ ማን ይባላል? የስንተኛ ክፍል ተማሪ ነሽ? ከየት አካባቢ ነው የመጣሽው?
ስሜ ሲና አለማየሁ ይባላል። የመጣው ከሰፈራ ነው። ሰባተኛ ክፍል ነኝ።
እሺ፣ እናመሰግናለን። እሺ፣ እስኪ አንቺ ደግሞ ራስሽን እስኪ አስተዋውቂልን።
ስሜ ፍሬ ህይወት ፍቃዱ ይባላል። የመጣ ነው ከሀይሌ ጋርመንት ሰፈር አካባቢ ነው። እኔ ሲና ወላጅ ነኝ። ሲናና ማራማዊት ዮሴፍ በጣም ፕሮግራማችሁን ይወዱታል። አብላጫውን ጊዜ ልጆቼ በጣም የሚከታተሉት ፕሮግራም ነው ኢቲቪ ልጆች ዓለምና ረዥሙን ጊዜ ወስደው ስለሚያዩ ብዙ ፕሮግራሞቻችሁን ይወዷቸዋል። ከዛም እማዬ ልክ ተጓዥ ቤተሰብ ዘግይቶ አይደል ከሌሎቹ በኋላ የጀመረው፣ ሁለቱም ልጆቼ እማዬ እኛ መከታተል እንፈልጋለን አታስመዘግቢንም አሉኝ። ከዛ ፕሮግራሙ እየተላለፈ እያለ hi ብዬ ላኩኝ መጀመሪያ። ከዛ ተጓዥ ቤተሰብ ላይ መሳተፍ እንፈልጋለን ብዬ ስልክላችሁ እናንተ ደግሞ ስልክ አስቀምጭ ብላችሁ ምላሽ ሰጣችሁኝ። እንደውም ሁለት ልጆች ነበር ያስመዘገብኩት። ከዛ ከሁለቱ መሀል ያው አንድ ብቻ ነው የሚቻለው፣ ሌላ ቤተሰብ ተሳታፊ መሆን አለበት ብለካኝ አንዷን ልጄን ለዛሬ ውድድር ፕሮግራሙ ላይ ለመሳተፍ መጥተናል እላለሁ።
እሺ፣ እናመሰግናለን። ያው ሌላኛዋ ልጅሽ ደግሞ በሌላ ፕሮግራም እንደዚሁ ደግሞ እናሳትፋታለን። ችግር የለውም፣ ልጆች ላይ በደንብ ስለምንሰራ ማለት ነው። እሺ፣ እናመሰግናለን። እስኪ እንተዋወቅ አንቺንም እንደዚሁ።
ስሜ ሀሌሉያ ኤልያስ ይባላል። የመጣሁት ከቱሉ ዲምቱ ነው። ክፍሌ ሁለተኛ ክፍል ነው። የምማረው አቃቂ አድቬንቲስት ትምህርት ቤት ነው።
እናመሰግናለን፣ እናመሰግናለን። እሺ፣ እስኪ አንተስ እስኪ ራስህን አስተዋውቅልን እስቲ።
ኤልያስ እንዳፈረው እባላለሁ። የተማሪ ሀሌሉያ ወላጅ አባት ነኝ። ይሄው ነው።
እናመሰግናለን። እኔ በጣም አመሰግናለሁ እዚህ በተጓዥ ቤተሰቦች እንግዳ ሆናችሁ ስለመጣችሁ። እሺ፣ ስለዚህ ዛሬ በተጓዥ ቤተሰቦች ፕሮግራማችን እዚህ ስድስት እጣዎች አሉ። ከነዚህ ስድስት እጣዎች ታወጣላችሁ። ከዛ ያወጣችሁት እጣ ያለበትን ምስል ፈልጋችሁ እዛ ጋር ትቆማላችሁ። ከዛ ከነዚህ ከ1 እስከ 24 ካሉ ቁጥሮች መካከል ትጠራላችሁ። ስትጠሩ የጠራችሁት ቁጥር እናንተ ከቆማችሁበት ፊት ለፊት ካለው ምስል ጋር የሚመሳሰል ከሆነ አንድ ደረጃ ወደፊት ትመጣላችሁ። ከዛ በዛ ሳጥን ውስጥ ደግሞ ሁለት ደረጃ ወደፊት የሚል ከሆነ ደግሞ ሁለት ደረጃ ወደፊት ትመጣላችሁ። በዚህ ውድድር አሸናፊ ሆኖ የመጀመሪያ ሰው የሚጨርስ ሰው ከነመላ ቤተሰቡ አንድነት ፓርክን ሄዶ የሚጎበኝ ይሆናል። ግልጽ ነው አይደለም? እሺ፣ እንጀምር ጨዋታችንን። እጣውን እናውጣ እናውጣ። እሺ፣ ስለዚህ ልጆች መጀመሪያ ኑና ከነዚህ ከስድስት እጣዎች አውጡ። ከዛ ምን እንደደረሳችሁ ትነግሩናላችሁ።
ሀሴት፣ ላንቺ ምን ደረሰሽ?
ኪጋሊ ሩዋንዳ።
ጎበዝ። እስኪ ላንቺስ ምን ደረሰሽ?
ናይሮቢ ኬንያ።
እሺ፣ ላንቺስ ምን ደረሰሽ?
አክራ ጋና።
እሺ፣ ስለዚህ በአፍሪካ የሚገኙ ከተሞች ናቸው እንደዚህ በነገራችን ላይ፣ እና ስለነሱ ደግሞ በኋላ እናወራለን አይደለም? አሁን ይሄው ሩዋንዳ ኪጋሊ ያውልሽ፣ እንደገና ደግሞ ጋና አክራም ያው ዛጋ እና ናይሮቢ ኬንያ ያው ሂዱ፣ ይሄው ቦታችሁ ጋር ቁሙ። እናመሰግናለን። ልክ እንደናንተ ደግሞ ወላጆችም እጣ ያወጡ አይደለም? እሺ፣ ወላጆችም ኑና እጣ ታወጡልናላችሁ። እሺ። ምን ደረሰሽ አንቺ?
ኬፕታውን ደቡብ አፍሪካ።
ኬፕታውን ደቡብ አፍሪካ። እሺ፣ እናመሰግናለን። ያንቺስ?
ካይሮ ግብጽ።
ካይሮ ግብጽ። እሺ፣ ላንተስ?
አዲስ አበባ ኢትዮጵያ። አዲስ አበባ ኢትዮጵያ።
እሺ፣ እናመሰግናለን። ይሄው ቦታችሁን እዛ ጋር ትይዛላችሁ ማለት ነው። እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። ለዛሬ እንግዳ የሆኑት ልጆችና ወላጆች እጣቸውን አውጥተው ቦታቸውን ይዘዋል። በቀጥታ ወደ ጨዋታችን ነው የምናመራው አይደለም? ግን እንደ ወደ ጨዋታችን ከማምራታችን በፊት እስቲ ትንሽ ትንሽ ነገር እናውራ አይሻልም? ካንቺ ነው የምጀምረው። እሺ ሀሴትዬ ይሻላል አይደል? የት የት ሄደሽ ታውቂያለሽ?
አንድነት ፓርክ።
ሄደሽ ታውቂያለሽ? እዛ ጎበዝ። እዛስ ምን አየሽ? እስቲ ንገሪኝ።
ሸርተቴ።
እሺ፣ ተጫውተሻል?
አዎ።
እሺ፣ ሌላስ?
ዥዋዥዌ።
እሺ፣ እናመሰግናለን። ሃሌሉያ። አንቺስ ከቤተሰብ ጋራ የት የት አካባቢ ሄደሽ ታውቂያለሽ?
ፒያሳ።
እሺ፣ ፒያሳ አድዋ መታሰቢያ ሙዚየምን አይተሻል?
አድዋ መታሰቢያ።
አዎ፣ ሙዚየሙን አይተሽዋል? አይተሽዋል አይደል? እሺ፣ ሲና አንቺስ ከቤተሰብ ጋራ በትምህርት ቤት የት የት አካባቢ ሄደሽ ታውቂያለሽ?
ሳይንስ ሙዚየም።
ሄደሻል እዛ? እሺ።
አንድነት ፓርክ።
እሺ።
በትምህርት ቤት ደግሞ ሙሀላ ለስላሳ ፋብሪካ።
ጎብኝታችሁታል እሱን? እሺ፣ ሌላስ?
ሶሲዳ። ሶሲዳ።
እሺ።
ላፍቶ ፓርክ።
እንዴ በጣም ጎበዝ፣ እናጨብጭብላት። እንዴ በጣም ብዙ ሄዳለች አይደል? በጣም ጎበዝ። እሺ ፍሬ ህይወት፣ አንቺስ እንደው እንደ ቤተሰብ የእናንተ የጉብኝት ባህል ምን ይመስላል?
የጉብኝት ባህላችን እንኳን ብዙም አይደለም።
እሺ።
ምክንያቱም ያው ልጆች ማሳደጉ ኃላፊነቱ ስላለ የስራ ጫናውም ስላለ ብዙም ይዞ የመሄድ ልምድ የለኝም። ግን አባከስ እዛው የሶሮባን ውድድር ነበረ። እዛ በድጋሚ ሶሮባን ውድድር ለመወዳደር ይዣት ሄጃለሁኝ። እምቢልታ ሲኒማ ደግሞ የህጻናትና ወጣቶች ፕሮግራም ነበረ። እዛም ይዣት ሄጃለሁኝ። ያው ለጊዜው እነዚህ
በጣም ጥሩ፣ በጣም ጥሩ ነው። በነገራችን ላይ ከልጆች ጋራ ጊዜን ማሳለፍ ጠቀሜታው በጣም በርካታ ነው። አንደኛ ስሜታቸውን እንድንረዳ ያደርገናል። ያም ብቻ ሳይሆን የልጆቻችንን አጠቃላይ ነገር በቅርበት ለማወቅ ይረዳናልና በተለይ እነዚህ የቱሪስት መዳረሻ ስፍራዎችን ማሳየትም ጠቀሜታው በጣም ብዙ ነው። በእርግጠኝነት ከዚህ ፕሮግራም በኋላ ብዙ ቦታዎች ይዛችኋቸው ትሄዳላችሁ ብዬ ተስፋ አድርጋለሁ። አመሰግናለሁ። ለማንኛውም እሺ፣ ወደ ኤልያስ መጥተናል። ኤልያስ፣ ከልጆችህ ጋራ ወይም ብቻ አብራችሁ የት የት አካባቢ ሄዳችሁ ታውቃላችሁ? የጉብኝት ባህላችሁ ምን ይመስላል?
የኔም የጉብኝት ባህሪ ከቤተሰብ ጋር ብዙ የለኝም እና እኔም አብዛኛው ጊዜ ስራ ላይ ነው የማሳልፈው። በርካታ ቦታዎችን አይቻለሁ የምለው ነገር የለኝም። እዚህ ከተማ ውስጥ ያሉ ግን አንዳንድ እንትኖችን ለማየት ሞክረናል። ከዛ በተረፈ ወደፊት ግን እናያለን። አሁን ይሄ ነገር በጣም ስላስተማረን ዛሬም የመጣሁት ይሄን ለመማር ነው።
አዎ፣ አይ በተለይ እንደምንም አጣቦ ጊዜን አጣቦ ልጅን ይዞ እነዚህ የቱሪስት መዳረሻ ስፍራዎች ላይ ይዞ መሄድ በጣም በርካታ ጥቅም አለው። እሺ እጅጋየሁ፣ አንቺስ እንደው ከቤተሰብ ጋራ እንደዚህ የመጎብኘት ባህላችሁ ምን ይመስላል?
እንደ አጋጣሚ ሆኖ የተማርኩትን ፎክሎር ስለሆነ culture ኡ ላይ ትኩረት አደርጋለሁኝ። ቤተሰብ አካባቢውን የሀገሩን ባህልና ያሉ የቱሪስት area ዎችን ማወቅ አለበት ብዬ አምናለሁኝ። ይህ ፕሮግራም ሲመጣም አንድም ደስ ያለኝ ከዛ አንጻር ነው። ያላየ እንዲያይ ያደርጋል፣ ያየም ደግሞ ትኩረት ሰጥቶ ስለ ቦታው በደንብ እንዲያውቅ ያደርጋልና በተቻለኝ አቅም ያው ታውቃለህ ሚዲያም ላይ መደበኛም ስራ ስለምሰራ ከእሱ አንጻር busy ብሆንም ግን ለማሳየት ብዙ ርቀት ሄጃለሁ ብዬ አስባለሁ። እንዳለችው አንድነት ፓርክ ሄዳለች። የልጆች መጫወቻ አለበት ብዬ ማስበው እዚህ አዲሱ ገበያ ያለው መጫወቻ ቦታ፣ መለስ ፋውንዴሽን፣ ሱሉልታ ደግሞ አለ መዝናኛ ቦታ፣ ሱሉልታ ሄዳለች። ደብረ ዘይት መዝናኛ ቦታዎች፣ የተለያዩ ቦታዎች። ክፍለ ሀገር ስንሄድ ደግሞ ገጠራማ ክፍሉን፣ ወሊሶ ነኝ እኔ፣ እዛ ሄዳለች። ገጠራማ ክፍሉን ትይ ብዬ አንዳንድ ቦታዎችን አሳይቻታለሁ።
ጥሩ ነው። ይሄ ልምዳችሁ ይቀጥል። በእርግጠኝነት ከዚህ የተሻለ ደግሞ ልምድ ታጋሩናላችሁ ብዬ ተስፋ አድርጋለሁ። በቀጥታ ወደ ጨዋታችን እንገባለን። እንግባ አይደለ? አይደለ? አዎ። ስንጀምር ቅድም ካንቺ ነው አይደለ የጀመርነው? እሺ። አሁን ደግሞ ከማን እንጀምር? ከማሚ ብንጀምር አይሻልም? ከማሚ እንጀምራል። እሺ፣ በጣም ጥሩ። እንግዲህ ቀደም ሲል እንደገለጽኩላችሁ ከነዚህ ቁጥሮች መካከል የፈለጋችሁትን ቁጥር እየጠራችሁ በሚደርሳችሁ መሰረት አንድ ደረጃ ወደፊት ባላችሁበት ቁሙ፣ ወይም ደግሞ ሁለት ደረጃ ወደፊት የሚል ካገኛችሁ ያን እያደረጋችሁ እንቀጥላለን ማለት ነው። እንጀምር ጨዋታችንን። ዝግጁ ናችሁ? እሺ፣ እሺ። የምንጀምረው እጅጋየሁ ካንቺ ይሆናል። 16 ይሁን። እሺ፣ 16 ቁጥር ኮምፒውተር። 16 ካይሮ ግብጽ፣ ሁለት ደረጃ ወደፊት። በመጀመሪያ ካይሮ ግብጽ ላይ ያለ መጀመሪያ በጠራችልሽ ሁለት ደረጃ አንቺ ወደፊት መተሻል ማለት ነው። እሺ፣ ይሄ በጣም በጣም አደገኛ የሆነ አጀማመር ነው። ሁለት ደረጃ ወደፊት። ስለዚህ ፍሬ ህይወት እንደጀመረች ትጨርሻለች ወይስ ማን አናቅም፣ አይደለም? ይሄ ጨዋታው ደስ የሚለው ለዛ ነው፣ አይደለም? እሺ፣ ካይሮ ግብጽ በአፍሪካ ውስጥ ከሚገኙ ታላላቅ ከተሞች መካከል አንደኛዋ ይቺ የሰሜን አፍሪካዊት ሀገር ዋና ከተማ የሆነችው ካይሮ የታወቀች ነች እና ካይሮ በጣም በርካታ የሆኑ ዓለም አቀፋዊ፣ አገር አቀፋዊና በተለይ እዛው አካባቢ የሚደረጉ ስብሰባዎችን በማስተናገድ ትታወቃለች እና በእነዚህ ስብሰባዎች ላይ ደግሞ የሚገኙ ሰዎች እዛ ሲቆዩ የተለያዩ ቦታዎችን ይጎበኛሉ። ከሚጎበኟቸው ስፍራዎች መካከል ይሄ በካይሮ ውስጥ የሚገኘው አልአዝሃር መስጊድ የሚባለው በካይሮ ውስጥ በግብጽ ሀገር ማለት ነው። በግብጽ ሀገር ካይሮ ከተማ ውስጥ ከሚገኙ የመጀመሪያው ወይም ጥንታዊው መስጊድ ተብሎ በበርካታ ሰዎች የሚጎበኘው ነው ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ኤልያስ አንተነህ። ከነዚህ ካሉ ቁጥሮች መካከል 18 ይሁን። እሺ፣ አሁንም ሁለት ደረጃ ወደፊት ይሆናል። እኔ እንጃ፣ የዛሬው በጣም ከባድ አጀማመር ስለሆነ ማለት ነው። እሺ፣ 18 ቁጥር ኮምፒውተር። 18 አዲስ አበባ ለራስ ጠርተህ አንድ ደረጃ ወደፊት ኤልያስ። እሺ፣ አንድ ደረጃ ወደፊት። ስለዚህ ኤልያስና ፍሬ ህይወት ወደፊት መጥተዋል ማለት ነው በተጠራው ቁጥር አይደለም። እሺ፣ አዲስ አበባ፣ አዲስ አበባችን ደግሞ በአፍሪካ ውስጥም በዓለም አቀፍ የሚካሄዱ የተለያዩ ስብሰባዎችን በደንብ እያስተናገደች ያለች ከተማችን ነች። የአፍሪካ ህብረት መቀመጫ፣ የተለያዩ ኤምባሲዎች መቀመጫ፣ እንደገና ደግሞ በጣም ዓለም አቀፍ የሆኑ ታላላቅ ታላላቅ ሆቴሎች የተገነቡባት ከተማችን ነች እና እዚህ ለስብሰባ የሚመጡ እንግዶች ስብሰባቸውን ልክ ካደረጉ በኋላ እና አንድነት ፓርክን፣ እንጦጦ፣ ብሔራዊ ሙዚየምን፣ አዲስ አበባ ዩኒቨርሲቲ ውስጥ የሚገኘውን ኢትኖግራፊክ ሙዚየምን፣ የአዲስ አበባ ሙዚየምን፣ በጣም ብዙ ቦታዎችን ይጎበኛሉ ማለት ነው። ለስብሰባ መጥተው እግረ መንገዳቸውን ይሄንንም ይጎበኛሉ። እንደገና ደግሞ ስብሰባ በሚያደርጉበት ቦታ ደግሞ የተለያዩ ነገሮችን ስለሚጠቀሙ ከዛም አዲስ አበባችን ተጠቃሚ ትሆናለች ማለት ነው። ግልጽ ነው አይደለም? አዎ። እና ለኮንፈረንስ ወደ ኢትዮጵያ የሚመጡ ተሳታፊዎች አብዛኛውን ጊዜ በኢትዮጵያ ደረጃ ለምሳሌ ባህር ዳር ሊሆን ይችል ይሆናል፣ መቀሌ ሊሆን ይችል ይሆናል፣ አዋሳ ሊሆን ይችል ይሆናል፣ ነቀምት ሊሆን ይችል ይሆናል፣ አዳማ፣ ጅማ ሊሆን ይችል ይሆናል። እዛ ለስብሰባ የሚመጡ የውጭ ሀገር ቱሪስቶች ሲመጡ የአሜሪካ ዶላር ለኢትዮጵያ አስገኝተው ይሄዳሉ ማለት ነው። ደስ አይልም?
አዎ። እሺ፣ ደግሞ አዲስ አበባ እንወዳታለን አይደል? አዎ። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሃሌሉያ አንቺ ነሽ። ሃሌሉያ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
6።
6 ይሁን። እሺ፣ 6 ቁጥር ኮምፒውተር፣ 6 ቁጥር ኬፕ ታውን ደቡብ አፍሪካ፣ ወደፊት አንድ ደረጃ ወደፊት። እሺ፣ ስለዚህ ምንድን ነው ልጆች ወደ ኋላ ቀራችሁ እኮ። የዛሬው ደግሞ የተገላቢጦሽ ሆነ አይደለ? ከዚህ በፊት እዚህ የሚመጡት ማለት ነው መጀመሪያ ልጆች ወደፊት ይመጡ ነበረ። ዛሬ ደግሞ ወላጆች ወደፊት መጡባቸው አይደለ? ግድ የለም እናንተ ግን የምታሸንፉ ይመስለኛል። እናየው አይደለ እስከ መጨረሻ ድረስ። እሺ፣ የኬፕ ታውን የምትባለዋ ከተማ በደቡብ አፍሪካ የምትገኝ ከተማ ነች። ይቺ ከተማ በደቡብ አፍሪካ ውስጥ ከሚገኙ ከተሞች መካከል በህዝብ ብዛቷ ሁለተኛዋ ከተማ ነች እና ወደ 3.5 ሚሊዮን ህዝብ የሚኖርባት ከተማ ነች። እቺ ከተማም የተለያዩ የስብሰባዎችን ታስተናግዳለች። ከዛም የተለያዩ ገንዘቦችን ታገኛለች ማለት ነው። እሺ እንቀጥላለን አይደለም? እሺ እንቀጥላለን። አሁን የምትጠሪልን ሀሴት አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
10።
10 ይሁን? እሺ 10 ቁጥር ኮምፒውተር፣ 10 ቁጥር ኬፕታውን ባለሽበት ቆሚ። ስለዚህ እናትሽን ለእናትሽ ጠርተሽ አስቆምሻት እዛው ጋር አይደለ? እሺ። የደቡብ አፍሪካ ከተማ የሆነችው ይቺ ኬፕታውን ከተማዋ ብዙ ታሪክ ያላት ሲሆን ኔልሰን ማንዴላ የካቲት 11 1990 ከእስር ሲፈቱ ማለት ነው ታሪካዊ ንግግር ያደረጉበት የማዘጋጃ ቤት ቦታው ያለም በዚች ኬፕታውን በምትባል ከተማ ነው እና ያንን ታሪካዊ የሆነ ቦታ ለመጎብኘት በጣም ብዙ ሰዎች ወደዛ ይሄዳሉ ማለት ነው። ግልጽ ነው አይደል? አይደል? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሲና አንቺ ነሽ።
1።
አንድ ይሁን? እሺ ይሄ አሁንም ሁለት ደረጃ ከሆነ ይገርመኛል። ወይ ደግሞ ወላጆቹን ወደፊት የሚያመጣ ከሆነ እናንተ እንግዲህ ወደ ኋላ ትቀራላችሁ። ግን አይመስለኝም አይደለ? ነው ይከፈት አይደል? እሺ 1 ቁጥር ኮምፒውተር፣ 1 ቁጥር አዲስ አበባ ወደፊት። ስለዚህ አዎ ወደፊት ና፣ ወደፊት ና። ስለዚህ ኤልያስና ፍሬ ህይወት ወደፊት እየመጡባችሁ። አዲስ አበባ እንግዲህ የኢትዮጵያ ዋና ከተማ ነች። የኢትዮጵያ መዲና ብቻ ሳትሆን የአፍሪካ ህብረትና የአፍሪካ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና መስሪያ ቤት እንደዚሁም ደግሞ የተለያዩ ኤምባሲዎች መቀመጫ ነች የኛ ከተማ አዲስ አበባ ማለት ነው። እና በአዲስ አበባ በጣም በርካታ የተገነቡ በጣም ብዙ ብዙ ሆቴሎች አዳዲስ ዓለም አቀፍ የሆኑ ሆቴሎች አሉ። በነዛ ሆቴሎች በጣም በርካታ የሆኑ ስብሰባዎች ዓለም አቀፍ የሆኑ አህጉር አቀፍ የሆኑ ወይም ደግሞ አገር አቀፍ የሆኑ የተለያዩ ስብሰባዎች ይካሄዳሉ እና ከዛ ስብሰባ እነዚያ ሆቴሎች ተጠቃሚ ይሆናሉ። እነዚያ የሆቴል ባለቤቶች ተጠቃሚ ሲሆኑ ደግሞ ኢትዮጵያ ተጠቃሚ ትሆናለች አይደለ? አዎ። ስለዚህ በጣም የበርካታ ተቋማት መቀመጫ ነች ማለት ነው አዲስ አበባ። እሺ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን ፍሬህይወት አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። አሁን
14 ቁጥር።
14 ይሁን? ሌላ ይሁንልሽ?
አይ
ራሱ ይሁን? ይሄ 14 ቁጥር ሁለት ደረጃ ወደፊት የሚያስመጣውን የአዲስ አበባ ምስል የያዘ ከሆነ ኤልያስና የኤልያስ ቤተሰቦች አሸናፊ ይሆናሉ። እና ይቀየር ወይስ ራሱ ይሁን? ራሱ ይሁን፣ ራሱ ይሁን። ሃሌሉያ። እሺ 14 ቁጥር ኮምፒውተር፣ 14 ሽልማታን ኬፕታውን ደቡብ አፍሪካ ወደፊት ነይ፣ ወደፊት። እሺ ወደ እዛው አይደለም፣ አንድ ደረጃ ነው፣ አንድ ደረጃ ነው። ሽልማት አንድ ኦክስፎርድ ኢንተርናሽናል ፕራይመሪ Computing መጽሐፍን ደግሞ አንቺ ራስሽ አግኝተሻል። ሽልማቷን አድርሽልን። አዎ እሺ፣ ሽልማቷን አንቺ ሽልማትሽን አግኝተሻል። አጨብጭቡላታ። እሺ፣ የመጀመሪያው ሽልማት ተገኝቷል። ምንድን ነው ግን ልጆች እኮ ከኋላ ናችሁ። ምንድን ነው ነው ወይስ አክብራችሁ ነው ወደፊት ወላጆችን ያመጣችኋቸው? እሺ፣ ለነሱ ብላችሁ አይመስለኝም ግን እሺ፣ ከነበሩት አራት ሽልማቶች የመጀመሪያውን አግኝተሻል። እንቀጥላለን። ሌሎች ሽልማቶችም ይኖራሉ አይደለም? ዋናው ደግሞ ማሸነፍ ነው አይደለም? እሺ፣ እንቀጥላለን። የመጀመሪያውን ዙር በዚህ ጨረስን አይደለም? እሺ ሀሴት፣ ከአንድ ከሁለትና ከሶስት የኢትዮጵያ ቁጥር የትኛውን እንክፈተው?
አንድ።
አንድ ይከፈት። እሺ፣ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር 1 ኮምፒውተር። ይሄ የነማን ፎቶ ነው? የነማን ነው እንዴ? እና ታዲያ የኛ ነው አትይም እንዴ? እሺ ሲና፣ የት የት የተነሳሽ ነው? እስኪ አንድ ቁጥር እዛ ጋር ያለው ከነማ ጋር ሆነሽ ነው የተነሳሽው? እስቲ።
ከእህቴና ከወንድሜ ጋር።
የት ሄዳችሁ?
ላፍቶ ፓርክ።
ላፍቶ ፓርክ። እሺ ይሄ ሁለት ቁጥርስ?
አንድነት ፓርክ ሄደን ነው።
እሺ ይሄስ እዚህ ጋር ያለው ደስ ሲል ይሄኛው 3 ቁጥር ላይ ያለው እነማን ናቸው? እስቲ ንገሪኝ።
ጓደኞቼ ናቸው። ለእንቁጣጣሽ አቢሲኒያ አበባዮሽ ላለ ሽልማት ይሸለማል ተብሎ ለዛ ላፍቶ ፓርክ ሄደን በዛው ስናልፍ የተነሳ ነው።
እና ስንት ብር አገኛችሁ የዛን ጊዜ?
አልተሸለምንም።
አልተሸለማችሁም? እሺ ይሄ 4 ቁጥር ላይ ያለውስ? ይሄ
ከእህቴ ጋር ሳይንስ ማዕከል ሄደን።
ሳይንስ ሙዚየም። እሺ በጣም ጥሩ። 5 ቁጥር ላይ ያለውስ?
እሱም እንደዛ።
እሱም እዛው ነው። እዚህ ጋር ደግሞ 7 ቁጥር ላይ ያለውስ የት ሄዳችሁ ነው?
እዛው ግቢ ውስጥ።
የት?
እዛው ሳይንስ ማዕከል።
ሳይንስ ሙዚየም ጋር እና እህትሽ ናት እሷ?
ግቢ ውስጥ። አዎ።
ምን እየበረረች ነው እንደዚህ እየተነሳች ነው? አያችኋት? እሺ እናመሰግናለን። ይሄን ብቻም ሳይሆን በርካታ ቦታዎችን ጎብኝታችሁ ይሆናል ብዬ ተስፋ አድርጋለሁ። ለማንኛውም ለጊዜው ለዛሬ ያመጣናቸው እነዚህ ናቸው። እሺ፣ እንቀጥላለን። እኔ ግን የገረመኝ ወላጆች ወደፊት ልጆች ወደኋላ። እሺ አክብራችኋቸው ነው አይደለ? ነው አክብራችኋቸው ነው። እሺ እንቀጥላለን። ሁለተኛውን ዙር እንቀጥላለን። እሺ እጅጋየሁ፣ አሁን የምትጠሪው ቁጥር በጣም ወሳኝ ነው። በጣም ወሳኝ ነው። ሁለት ደረጃ የኬፕ ታውንን የሚያስገኝ ሳጥን ካስከፈትሽ አንቺ ታሸንፊያለሽ። ሁለት ደረጃ ወደፊት የሚያስገኘውን የአዲስ አበባን ከጠራሽ ደግሞ ኤልያስ ያሸንፋል። ከዛ አንድነት ፓርክ ከነመላ ቤተሰቦቻችሁ ከሁለት አንዳችሁ ልትሄዱ ትችላለች። ወይ ደግሞ አንድ ደረጃ ወደፊት ልታስመጧት ትችላላችሁ ፍሬ ህይወትን። ወይም ደግሞ ምንም ካልጀመሩት ከልጆች ወደፊት ሊመጡ ይችል ይሆናል አይደለም? ስለዚህ አስበሽ የፈለግሽውን ጥሪ። አሁን
24።
24 ይሁን ይቀየርልሽ።
አይ 24 ይሁን።
ኧረ ተይ ይቀየር።
ለእሷ የሚሆን መስሏት ነው። ለእሷ የሚሆን መስሏት ነው።
ላንተ ነው።
ለእሷ የሚሆን መስሏት ነው አይደለ? እስቲ ትመካከሩና ትነጋገሩ ወይስ እንዴት?
ላድርገው?
እሺ፣ የትኛው ይሁን?
24 ይሁን።
ራሱ ይሁን?
እድል አንዴ ናት። አዎ እድል አንዴ ነው።
እድል አንዴ ነው።
አዎ።
እሺ 24 ቁጥር አይከፈትም። ከአፍታ ቆይታ በኋላ ስንመለስ የተጠራውን 24 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። እጅጋየሁ የመጨረሻ ያለችውን 24 ቁጥር ጠርታለች። በ24 ቁጥር ምን እንዳለ እኔም አላውቅም። ይከፈት ይከፈት ይከፈት። እሺ 24 ቁጥር ኮምፒውተር 24 ግብጽ ካይሮ ግብጽ ላይ ያለ ወደፊት እንዴ ምንድነው? ወላጆች ብቻ ናቸው እንዴ ወደፊት ዛሬ የሚመጡት? እንዴ ምንድን ነው? የሚገርም ነው። በጣም የሚገርም የዛሬው ጨዋታ በጣም ኃይለኛ ነው። ምክንያቱም አሁን እድል አላቸው፣ ሶስቱም የመጨረስ እድል አላቸው አይደለ? እሺ እናያለን።
የግብጽ ካይሮ ከተማ እንግዲህ በ2024 ግብጽ ከቱሪዝም ወደ 15 ቢሊዮን ዶላር ስታገኝ ከኮንፈረንስና ሙዚየሞች እንዲሁም ከባህር ዳርቻዎች ጉብኝት ያገኘችው ገቢ ደግሞ ትልቁን ድርሻ ይይዛል ማለት ነው። አዲስ አበባ ከዚህ በላይ ብታገኝ ደስ አይለንም? ደስ ይለናል አይደል? ደግሞ አሁን አሁን ታገኛለች አይደለም? አዎ እናያለን። እሺ እንቀጥላለን። ኤልያስ ወደ አንተ መጥተናል። አሁን የሶስታችሁም እድል ሰፊ ነው፣ በጣም ሰፊ ነው። ወይ ፍሬህይወት ታሸንፋለች፣ ወይ ኤልያስ ሁለት ደረጃ ካገኘ አንተ ታሸንፋለህ፣ ወይ እጅጋየሁ አንቺ ታሸንፊያለሽ። ይሄ በጣም ወሳኝ ነው። ስለዚህ ኤልያስ አስበህ አቅደህ የፈለከውን ቁጥር ጥራ። አሁን ይቻላል።
መማከር ይቻላል?
የፈለከውን ልጅህን ማማከር ትችላለህ።
ምን እንጥራ?
ስንት ቁጥር ልጥራ እያለች
ሁለት እሺ
ይሁን። ተመካከራችሁ? እሺ ሁለት ቁጥር ይሁን።
ሁለት ቁጥር ይሁን። ሁለት ቁጥር
ሁለት ይቀየር ወይስ ራሱ ይሁን?
ሁለት ራሱ ይሁን።
ራሱ ይሁን። እሺ የተጠራውን ሁለት ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል። ቀደም ሲል እንግዲህ ኤልያስ ሁለት ቁጥርን ጠርቷል። በዚህ ሁለት ቁጥር ምን እንዳለ አላቅም። እንክፈተው አይደለም? ይከፈት። እሺ ሁለት ቁጥር ኮምፒውተር፣ ሁለት ቁጥር ሽልም ጋና አክራ ላይ ያለ ማን ነው? ጋና አክራ ነይ ወደዚህ፣ ነይ ወደዚህ። ስለዚህ አባትሽ ላንቺ ጠራልሽ ማለት ነው አይደል? ሽልማት አራትን ደግሞ አንተ አግኝተሃል። ስለዚህ ሽልማት አራትን አድርሽልን። እሺ የእትዬ አልማዝ የሳይንስ ታሪኮች መጽሐፍን አንተ በጠራው ቁጥር አግኝተሃል ማለት ነው። ይሄን መጽሐፍ ለልጆችህ ታነባለህ ማለት ነው። አንተም ልጆችም እንዲያነቡት ማለት ነው። እሺ እንቀጥላለን። አሁን በተጠራው ቁጥር አንድ ልጅ ወደፊት መጥቷል አይደል? ግን ወደፊት ያሉት እነማን ናቸው? እስካሁን ድረስ ወላጆች ናቸው አይደለም? እሺ እቺ አክራ የምትባለው የጋና ዋና ከተማም በጣም በርካታ የሆኑ ዓለም አቀፍ፣ አገር አቀፍና አህጉር አቀፍ ስብሰባዎችን ታከናውናለች። ከዛም ደግሞ በጣም በርካታ ብሮችን ታገኛለች ማለት ነው። እሺ እንቀጥላለን። አሁን ወደ አንቺ መተናል፣ ወደ አንቺ መተናል። ሃሌሉያ። ይሄ በጣም ወሳኝ የሆነ ቁጥር ነው አሁን የምትጠሪው። እሺ እኔ በጣም ወሳኝ ነው፣ ምክንያቱም ፍሬ ህይወት መጨረሻ ላይ ደርሳለች። አባትሽ ሁለት ደረጃ ወደፊት የሚለውን ካስገኘሽለት እሱ ያሸንፋል። ወይም ደግሞ ሁለት ደረጃ ወደፊት የሚለውን የእጅጋየሁን ወይም ደግሞ የኬፕታውንን የምትጠሪ ከሆነ ያው እሷ ታሸንፋለች ማለት ነው። ስለዚህ አስበሽ ጥሪ። አሁን
12።
12 ይሁን ወይስ ይቀየር?
አይቀየር።
አይቀየር?
ራሱ
ራሱ ይሁን ራሱ። እሺ የተጠራውን 12 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል ሃሌሉያ 12 ቁጥርን ጠርታለች። በ12 ቁጥር ላይ ምን እንዳለ እኔ አላቅም። እንክፈተው። ይከፈት ይከፈት። እሺ 12 ቁጥር ኮምፒውተር 12 ግብጽ ካይሮ። አጨብጭቡላት፣ አሸነፈች። አጨብጭቡላት። ስለዚህ ባለሽበት ቆሚ ሳትባል ያሸነፈች ፍሬ ህይወት ሆናለች ማለት ነው። አጨብጭቡላት በደንብ። ስለዚህ አዎ ፍሬ ህይወትና የእሷ ቤተሰቦች አንድነት ፓርክን ከነመላ ቤተሰቦቿ ጋር ሆና ትጎበኛለች ማለት ነው። ደግሞ ሽልማት 3 የእትዬ አልማዝ የሳይንስ ታሪኮች መጽሐፍን ደግሞ አንቺ አሸንፈሻል አይደል? አንቺ ነሽ አይደል 12 ያልሽው? አዎ ስጫት። እሺ አድርሽልን። ስለዚህ አንቺም ሽልማትሽን አግኝተሻል ማለት ነው። እናመሰግናለን። እሺ ሁለቱን ሽልማት አንድ ሰው ቤት ጥርግርግ አድርጋችሁ ወሰዳችሁ አይደለም? እሺ እሺ፣ እንቀጥላለን፣ እናያለን፣ እስከ መጨረሻ ድረስ እንጫወታለን አይደለም? እሺ የግብጽ ካይሮ ከተማ እንግዲህ ጥንታዊቷ የሜምፊስ ከተማና የታዋቂው የ146.7 ሜትር ከፍታ ያለው በሰው እጅ ከተገነቡ ረጅሙ ግንባታዎች አንዱ የሆነው የጊዛ ፒራሚድ የሚገኘው በካይሮ ከተማ ነው ማለት ነው። ይህን የጊዛ ፒራሚድም ለመጎብኘት በጣም በርካታ ሰዎች ወደዛ ይሄዳሉ ማለት ነው። እንቀጥላለን።
ፍሬ ህይወት እድለኛ ሆና ባለሽበት ቁሚ ሳትባል ሄዳለች። የግብጽ ባለሽበት ቁሚን ማን እንደሚጠራ አላቅም፣ እናየዋለን እስከ መጨረሻ ድረስ አይደለ? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሀሴት አንቺ ነሽ። የፈለግሽውን ቁጥር ጥሪ። አሁን 11 ይሁን።
11።
እሺ 11 ቁጥር ኮምፒውተር፣ 11 ቁጥር ኮምፒውተር፣ 11 አክራ ሁለት ደረጃ ወደፊት። እሺ ይሄው በአንድ የመጣችባችሁ ደግሞ እሷ። እናንተ ገና ናችሁ አይደለ? እናያለን እስከ መጨረሻ ድረስ አይደለ? እሺ እሺ። ቀጣዩን ቁጥር የምትጠሪልን ሲና አንቺ ነሽ። የትኛው ይሁን የትኛው ይሁንልሽ ከነዚህ ቁጥሮች መካከል?
21።
21 ይሁን። እሺ 21 ቁጥር ኮምፒውተር፣ 21 አክራ። ስለዚህ አሸናፊ የሆነች ሁለተኛ። አጨብጭቡላታ፣ አጨብጭቡላት። እሺ አያቸው አይደለም? ጎበዝ ጎበዝ፣ ሁለተኛ አሸናፊ ሆናለች። እሺ እሺ፣ ሃሌሉያ ሁለተኛ አሸናፊ ሆና ሄዳለች አይደለ? አዎ ጎበዝ። ባለሽበት ቁሚም አልተባልሽም አይደለ? እድለኛ ናታ። ዛሬ በጣም እድለኞች አሉ፣ በጣም ብዙ። የእሷን ባለሽበት ቆሚ ደግሞ ማን እንደሚጠራ አናቅም አይደለ? እናያለን እስከ መጨረሻ። እሺ እንቀጥላለን። ሀሴት አሁንም ወደ አንቺ ተመልሻለሁ። እሺ ከነዚህ ከሁለትና ከሶስት የኢትዮጵያ ቁጥሮች የትኛው ይከፈትልሽ?
3።
3 ይከፈት። እሺ የኢትዮጵያ ቁጥር 3 ኮምፒውተር። እሺ ይሄ የማን ነው? የማን ፎቶ ነው? ያንቺ ነው? እሺ እስኪ የት የት የተነሳችሁት ነው? ያ አንድ ቁጥር ከነማሚ ጋር የት ሄዳችሁበት ነው?
Walk እያደረግን።
የት ሰፈር አካባቢ? እሺ እዚህ ጋር ያለው ይሄ ሁሉ ግን በልታችሁታል? ይሄንን ይሄ ይጣፍጣል አይደል? ያኛው ኬክ ይጣፍጣል አይደል? ከረሜላውስ ይጣፍጣል? ምንድን ነው? እስኪ የት የተነሳችሁት ነው? ይሄን ደግሞ እስኪ ንገሪኝ።
የጓደኛችን ልደት ሆኖ ልደት ስናከብር የተነሳ ነው።
ነው እንዴ? አንቺን ጠርተውሽ ነበረ? እሺ አዎ፣ ከጓደኞችሽ ጋራ አብራችሁ መጫወት፣ አብራችሁ መዝናናት፣ አብራችሁ ነው መሆን መቻል ያለባችሁ። እሺ እንጂ መጣላት አያስፈልግም። እንደገና ደግሞ የሰውን ዕቃ መውሰድ አያስፈልግም። እሺ ጎበዝ። አብራችሁ ልክ አንቺም ደግሞ ስታከብሪ ደግሞ እነሱን ትጠሪያቸዋለሽ አይደለ? ጎበዝ። እሺ እዛ ጋር ያኛው የተነሳችሁት 4 ቁጥር ላይ ያለው የት ነው?
አድዋ 00።
አድዋ መታሰቢያ ሙዚየም። ጎበዝ፣ በጣም ጎበዝ። እስኪ እጅጋየሁ አንቺ አብራሪልን እስኪ 7 ቁጥር የት የተነሱት ነው? የት ነው?
7 ቁጥር ከቤተ ክርስቲያን ስንመለስ ነው። 8 ቁጥር ደግሞ የሆሳና ቀን ነው። አዲስ አበባ ነው።
አዲስ አበባ ነው እዛው?
አዎ፣ ይሄኛው አዲስ አበባ ነው።
እሺ።
ይሄም በተመሳሳይ ሆሳና ሩፋኤል አክብረን ስንመለስ ነው።
እሺ።
ይሄኛው ቅድም እንደገለጽ ነው ዱሌሌ ነው። ወሊሶ ከተማ ውስጥ የምትገኝ ወጣ ብላ የምትገኝ ናት።
የገጠር ከተማ ነች።
የገጠር ከተማ ናት።
እሺ።
እና የቤተሰብ አዎ የአባታችን ወንድም አጎታችን ጋር ቤተሰብ ለማስተዋወቅ ወስደናቸው ነው። እሱ ከትንሹ ልጅ ኋላ ያለው የአጎታችን ልጅ ነው። ሌሎቹ ሁሉም የዘር ግንድ ነው፣ family ነው፣ ቤተሰብ ነው እንዳለ ቤተሰብ ነው።
ቤተሰብ ነው። ይሄ
እህት፣ ወንድም፣ ሁለቱ መንትዮች ናቸው።
በጣም ደስ ይላል። በጣም እናጨብጭብላቸው። አዎ ይሄ የትውልድ ሐረግን ፍለጋ የሚባል ራሱን የቻለ አንድ ራሱን የቻለ የቱሪዝም ጽንሰ ሀሳብ አለ። አንደኛውን የተገበራችሁት እናንተ ናችሁ። ጥሩ ነው። በጣም አሪፍ ነው። በጣም ጥሩ ነው። እንቀጥላለን አይደለም? እሺ እንቀጥላለን። አሁን በቀጥታ የምንመጣው ወደ እጅጋየሁ ወደ አንቺ ነው። ቀጣዩን ቁጥር አንቺ ነሽ የምትጠሪልን። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። ከልጅሽ ጋር መመካከር ፈልገሽ ነው?
ስንት ልጥራ? ሶስት ይሁን
አለች። የፈለግሽውን እኔማ ምን አገባኝ። እሺ አዎ ብላለች እሷ የፈለግሽውን
እንቀይር ይሁን ራሱ ይሁን ሶስት
ራሱ ይሁን ሶስት ይሁን ራሱ
ሶስት። እሺ
እሺ እሺ። ስለዚህ ዛሬ በጣም ኃይለኛ ንግግር ነው። አምስት ይሁን አይደል? እሺ አምስት ይከፈታው። እሺ 5 ቁጥር ኮምፒውተር፣ 5 ቁጥር ኪጋሊ ሩዋንዳ ላይ ያለ ባለሽበት ቁሚ ነው። እዛው ለራስሽ እዛው ጋር ትቆሚያታለሽ አይደለ? እናት አንቺ እናትሽን አስቆምሻት አይደለ? እናትሽ ደግሞ አንቺን አስቆመችሽ። እሺ፣ ሁለት ሰው ባለህበት ቁም ተብሏል። ገና ሁለት ሰው ደግሞ የሌሎች ደግሞ አለ አይደለ? እናያለን እናያለን። እሺ፣ ኪጋሊ የሩዋንዳ ዋና ከተማ ነች። በአፍሪካ ውስጥ ከሚገኙ በጣም ጽዱ ከሚባሉ ከተሞች መካከል እቺ የሩዋንዳ ዋና ከተማ ኪጋሊ የምትባለዋ አንደኛዋ ነች። በኪጋሊ ተራራ እግር ስር የተመሰረተች ነው፣ ተመስርታ ያለች ከተማ ነች። ወደ 1.5 ሚሊዮን ሕዝብ የሚኖርባት ከተማ ነች ማለት ነው። በሩዋንዳ ኪጋሊም በጣም በርካታ እና የተለያዩ ስብሰባዎች ይካሄዳሉ ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር ኤልያስ አንተ ነው የምጠራለን። መጣችሁ መጣችሁ ሁለታችሁም እዛው ጋር ቆማችኋል አይደለም? አይደል? እሺ፣ ከነዚህ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ። የፈለከው ከለልኩ።
15።
15 ይቀየር ወይስ ራሱ ይሁን?
አይ፣ ራሱ ይሁን።
ራሱ ይሁን።
አዎ።
እሺ፣ 15 ቁጥር ኮምፒውተር 15 ናይሮቢ ኬንያ፣ እዛው ባለበት ቁም። የናይሮቢ ኬንያ የማን የነበረው? እዛው ትቆማላችሁ። ሁለት ልጅ ወደ ኋላ፣ ሁለት ወላጅ ወደፊት፣ አንድ ልጅና አንድ ወላጅ ጨርሶ ቁጭ። የዛሬው የሚገርም ነው አይደለ? እሺ፣ ናይሮቢ እንግዲህ የኬንያ ዋና ከተማ ነች ብያችኋለሁ። በናይሮቢ በከተማ ውስጥ ብሔራዊ ፓርክ ያላት ብቸኛዋ አፍሪካዊት ሀገር ነች። እሺ፣ እንቀጥላለን። አሁን ሀሴት ያንቺ ነው ተራው። የፈለግሽውን ቁጥር አሁን ከነዚህ መጥራት ትችያለሽ።
3።
3 ይሁን። ወደሻታል አይደል? ይህችን 3 ቁጥር ቅድምም ስትይ ነበር አይደለም? እሺ፣ ይከፈት አሁን እሱ። እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር ካይሮ ግብጽ፣ ባለሽበት ቁሚ። ይሄው ማን ባለሽበት ቁሚ፣ ተቀመጪ እንበላት እንደዛው። ብትኖር ኑሮ እዚሁ ትቆም ነበር አይደለም? አዎ፣ ፍሬህይወት ጨርሳ ስለሄደች እዛው ጋር ቁጭ ብላለች። የእሷ ግን ይሄኛው ነው ማለት ነው አይደለም? እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን አንቺ ራስሽ ነሽ። ሲና፣ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
20።
ይቀየር ወይስ ራሱ ይሁን?
ራሱ።
ሀሴት ይቀየርላት ወይስ ራሱ ይሁን? ራሱ ይሁን። እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር ኪጋሊ ሩዋንዳ፣ ነይ ወደፊት። ጎበዝ ጀመረች። እኔ ግን የሚገርመኝ ማለት ነው እናንተ ሁለታችሁ እሱ ጋር እንደቆማችሁ እነሱ የሚጨርሱ ከሆነ በጣም ይገርመኛል። በጣም ሌላ ሽልማትም ሊኖራቸዋል። እሺ፣ አይደለም አይደለም? እሺ፣ የሩዋንዳ ዋና ከተማ የሆነችው ይቺ ኪጋሊ ወደ 160 ሁነቶችን አካሂዳለች። ስብሰባ፣ የተለያዩ ኮንሰርቶች እና ሌሎችንም ነገሮች በማድረግ ወደ 95 ሚሊዮን የአሜሪካን ዶላር አግኝታለች ማለት ነው። እሺ፣ እንቀጥላለን። የኢትዮጵያ ቁጥር 2 ኮምፒውተር፣ የኢትዮጵያ ቁጥር 2 ኮምፒውተር። ይሄ ሃሌሉያ። ያ አንድ ቁጥር የት የተነሳችሁት ነው? ፎቶ ቤት የተነሳችሁት ነው። እሺ፣ 3 ቁጥርስ ያችኛዋ?
3 ቁጥር ፒያሳ።
ፒያሳ ነው። አዲስ አበባ በሚለው ላይ እና በ እንደዚህ ከባሽ ነው እንደዚህ በ አይደለ አይደለ? በውስጥ በላይ ገብተሽ ይመስለኛል አይደለ አይደለ? እሺ፣ ያኛውስ 4 ቁጥር ከማጋ ሆነሽ የት የተነሳችሁት ነው?
ከአባቴ ጋር።
እዛው ቱሉ ዲምቱ ይመስለኛል አይደል?
ፕሮጀክት 11።
ቱሉ ዲምቱ ነው። እሺ፣ እስቲ ቀሪዎቹን ደግሞ ኤልያስ አብራራለን። ለምሳሌ 5 ቁጥር የት የተነሳችው ነው?
ተራ ቁጥር 5 ላይ የተነሳችው አሁን በአሁኑ ሸገር ሲቲ የኮዬ ክፍለ ከተማ ውስጥ ያለ ከቱሉ ዲምቱ ወጣ ብለህ ያለ ወደ ማርያም መሄጃ መንገድ ላይ ሄደን እዛ ስፖርት ይሰራሉ፣ ይጫወታሉ።
እንዴ፣ ስፖርትም ይሰራሉ?
አዎ፣ አልፎ አልፎ፣ ሁልጊዜም ሳይሆን አልፎ አልፎ በዛን ጊዜ እንደዛ ይሰሩ ስለነበረ።
በጣም ጥሩ፣ በጣም ጥሩ። እሺ፣
በጣም የሚያዝናና ቦታ ነው፣ የሚታይ ቦታ ነው። ብዙ ነገሮች አሉት።
እሺ፣ በጣም ጥሩ፣ በጣም
ተራ ቁጥር 6 ቤተሰብ ለመጠየቅ ወደ ደሴ የሄደች ነበረ ከእናቷ ጋር። ያው የኢትዮጵያ አየር መንገድ ውስጥ ሆና ነው ያው
የኢትዮጵያ አየር ጮጬ ነበረች እዚህ ጋር?
ትንሽ ነበረች። አታስታውስም፣ እሷ አታስታውስም ብዙ።
ጮጬ ይችን ነበር የምታክለው አይደል? ይችን እሺ፣ ይችን ነበር የምታክል የነበረው አይደል?
በጣም ትንሽ ነበረች።
ሀሴት? አዎ፣ ትንሽ ነበረች። እሺ፣ እዛስ ያ 7 ቁጥር?
ተራ ቁጥር 7 እዛው ቱሉ ዲምቱ ነው። ገና እየለማ በነበረበት ጊዜ ነው። አሁን ላይ የእነሱም ቁመትና እድሜ እንደምታየው አድገዋል። ሃሌሉያም በጣም ትልቅ ሆናለች። ያኔ ትንሽ የነበረች ፊት ነች።
እዚህ ከፊት ያለችው ነች እሷ።
ከፊት ያለችው አዎ።
አንቺ ነሽ እዚህ ከፊት ያለችው እዚህ አይደለ? 7 ቁጥር ላይ እሺ።
ደሴ ሄዳለች፣ ደብረ ብርሃን ሄዳለች፣ ፍቼ ሰላሌ ሄዳለች።
ሄደሻል እዚህ ሁሉ?
አዎ፣ ሌሎች
እንዴ በጣም ጎበዝ፣ እናጨብጭብላት ለሷ። በጣም ጎበዝ፣ በጣም ጎበዝ፣ በጣም በጣም አሪፍ፣ በጣም ጥሩ ነው። እሺ እንቀጥላለን። የዚህን ዙር ቀጣዩን ቁጥር የምትጠሪልን እጅጋየሁ አንቺ ነሽ። መታችሁ መጣችሁ ሁለታችሁም እዛው ቆማችኋል። ቀደም እንዳልኩት ደግሞ ልጆች ከዛ ተነስተው እናንተ ሳትንቀሳቀሱ ከጨረሱ በጣም ይገርመኛል። በጣም እሺ እሺ። ስለዚህ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
9።
9 ይሁን?
አዎ።
ይቀየር እንደቅድሙ ወይስ ይቀየር?
ለእኔ ጥሪ እያለ ነው። ስንት ነው እሱ?
እሺ እሺ።
9።
9 ይሁን?
አዎ።
እሺ 9 ቁጥር ኮምፒውተር፣ 9 ቁጥር አዲስ አበባ ባለበት ቁም፣ ባለበት ቁም ነው፣ ባለበት ቁም ስላስቆመች ነው እንዴ? እሺ እሺ። ስለዚህ ባለበት ቁም ተብሏል ኤልያስ። ከዚህ በኋላ እንግዲህ ያው አይታወቅም አይደል? እሺ አዲስ አበባ ከተማችን እንግዲህ የተመሰረተችው በዳግማዊ አጼ ምኒልክ አማካይነት ሲሆን የተመሰረተችበት ዓመተ ምህረት ደግሞ እንደ አውሮፓውያን አቆጣጠር በ1886 ዓመተ ምህረት፣ እንደ ኢትዮጵያውያን አቆጣጠር ደግሞ በ1879 ዓመተ ምህረት ነው ማለት ነው። አዲስ አበባን ደግሞ አዲስ አበባ ብለው የሰየሟት የአጼ ምኒልክ ባለቤት እቴጌ ጣይቱ ናቸው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን ራስህ ነህ።
ተራ ቁጥር 22።
22 ይሁን ነው ይቀየር?
22 ራሱ ይሁን።
ራሱ ይሁን? ራሱ ይሁን። እሺ 22 ቁጥር ኮምፒውተር፣ 22 አዲስ አበባ ሁለት ደረጃ ወደፊት ለራሱ ጠርቶ ራሱ አሸነፈ። አጨብጭቡለት። እሺ እሺ እሺ፣ እናመሰግናለን። እሺ እንቀጥላለን። ኤልያስ ለራስህ ጠርተህ ራስህ ሄደሃል አይደለም? እሺ እሺ። ስለዚህ ቀጣዩን ቁጥር የምትጠሪልን ሀሴት አንቺ ነሽ። 8 ይሁን? እሺ 8 ቁጥር ኮምፒውተር፣ 8 ቁጥር ኪጋሊ ሩዋንዳ ነይ ወደፊት። እሺ ጎበዝ ጎበዝ። ለራሷ እየጠራች እየመጣች ነው። ቅድምም ጠርታለች፣ አሁንም ወደፊት መተሻላል። እሺ እንቀጥላለን። እሺ ሲና እስካሁን ድረስ አልጀመርሽም አንቺ አይደለ? የሰዎችን እየጠራሽ እነሱ እንዲጨርሱ አደረግሽ። ያንቺን ግን እስካሁን አልጠራሽም አይደል? እሺ አሁን ደግሞ ማንን ታስቆሚ ይሆን? ወይ ደግሞ ለራስሽ ትጠሪያለሽ? እሺ እሺ፣ የፈለግሽውን ቁጥር ጥሪ ከነዚህ ቁጥሮች።
19።
19 ይሁን? እሺ 19 ቁጥር ኮምፒውተር፣ 19 ናይሮቢ ኬንያ። ስለዚህ ጀመርሽ ማለት ነው አይደል? እሺ የናይሮቢ ኬንያ እንግዲህ በ2023 ከስብሰባም እንደገና ደግሞ ብሔራዊ ፓርኮቿን ከጎበኙ ቱሪስቶች ወደ 2.7 ቢሊዮን በ2023 አግኝታለች። እሺ እንቀጥላለን አይደለም ሀሴትዬ አይደል? ቀጣዩን ቁጥር የምትጠሪልን እጅጋየሁ አንቺ ነሽ። የፈለግሽውን ቁጥር መጥራት ትችያለሽ።
4 ብቻዋን ስለቀረች።
4 ትሁን?
አዎ።
እሺ ብቻዋን ስለቀረች ነው እንጂ አትጠሪያትም ነበር። እሺ 4 ቁጥር ኮምፒውተር፣ 4 ቁጥር ሽልማት 2 ኬንያ ናይሮቢ ላይ ነይ ወደፊት ወደፊት። ሽልማት 2 የተዋቡ ስፌቶች መጽሐፍን ትሰጭልኛለሽ። ይሄን መጽሐፍ ራስሽ አግኝተሻል። እሺ እናመሰግናለን። ኬንያ ናይሮቢ እንግዲህ ከ4 ሚሊዮን በላይ ህዝብ ያላት ከተማም ነች ማለት ነው። እሺ እንቀጥላለን። አሁን ውድድሩ በጣም አሪፍ ሆኗል አይደል? እጅጋየሁ መተሽ መተሽ እዛው ጋር ቆመሻል አይደል? አሁን ከመጡት ውስጥ አንቺ ብቻ ነሽ የቀረሽው አይደል? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሀሴት አንቺ ነሽ። 7 ይሁን ነው ይቀየርልሽ?
ራሱ ይሁን። እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር ናይሮቢ ኬንያ ሁለት ደረጃ አሸነፈች። ስለዚህ አጨብጭቡላት። እሺ፣ ከኋላ ተነስታ ይሄው ጨዋታው ለዚህ ነው ደስ የሚለው አይደለም? የሮጠም እንደ ሮጠ ላይሄድ ይችላል፣ ኋላ የቀረም ኋላ ላይቀር ይችላል አይደል? አሁን በሁለታችሁ መካከል ሆኗል ፉክክሩ አይደለም? እሺ፣ እንቀጥላለን። በእናትና በልጅ መካከል ነው አሁን ውድድሩ እየተካሄደ ያለው አይደለም? እሺ፣ መመካከር አይቻልም። ይቻል ይቻል አይቻልም አይደል? እሺ፣ እጅጋየሁ ከነዚህ ከሶስቱ ቁጥሮች መካከል የፈለግሽውን ቁጥር ልትጠሪ ትችያለሽ። ያ የምትጠሪው ቁጥር በጣም ወሳኝ ነው። ወይ አንቺን በሁለት ደረጃ ወደፊት የሚያስገኝ ከሆነ አንቺ ትጨርሻለሽ፣ ወይ ሁለት ደረጃ የሚያስገኝ ከሆነ ደግሞ ልጅሽ ትጨርሳለች፣ ወይ ደግሞ ከመካከላችሁ ባለበት ቁም ያልተባለ የአንድ ሰው አይደለ ልትጠሩ ትችላላችሁ። ስለዚህ የፈለግሽውን ቁጥር አሁን መጥራት ትችላለሽ።
23።
23 ይሁን?
አዎ።
ይሁን ይቀየርላት ራሱ ይሁን። እሺ፣ የተጠራውን 23 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል። ቀደም ሲል እንግዲህ እጅጋየሁ 23 ቁጥርን ጠርታለች። ይከፈት ይከፈት። እሺ፣ 23 ቁጥር ኮምፒውተር፣ 23 ኬፕ ታውን ደቡብ አፍሪካ ሁለት ደረጃ ወደፊት። እሺ፣ ስለዚህ አሸንፍ። አጨብጭቢላታ ለእናትሽ ጎበዝ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። እሺ፣ እንቀጥላለን። አሁን በማንና በማን ነው መካከል ነው የሚካሄደው? በእኔና በሀሴት መካከል አይደለ? ሀሴት ግን ጥለሽኝ ትሄጃለሽ። አሁን አንቺ ቢመጣልሽ አትሄጂም አይደለ? አዎ፣ እኔም አንቺን ጥዬሽ አልሄድም፣ ችግር የለውም። እሺ፣ ከ13 እና ከ17 ከሁለቱ ቁጥሮች የምትፈልጊውን ቁጥር አሁን ጥሪ።
13።
13 ይሁን? 13 ይሁን? 17 ይሁንልሽ። አትፈልጊም? እሺ፣ ይሄ 13 ቁጥር ሁለት ደረጃ ወደፊት የሚያስገኘውን ወይም ደግሞ ባለሽበት ቁሚም ልትባይም ትችያለሽ። አይታወቅም አይደለ? አይደለ? ግን ደግሞ ተብለሻል አልተባልሽም? እሺ፣ ስለዚህ የሌላ ሰውም ሊሆን ይችላል አይደለ? ይሄ 13 ቁጥር ሁለት ደረጃ ወደፊት የሚያስገኘው ያንቺ የኪጋሊ ሩዋንዳ ከሆነ እኔ ብቻዬን እዚህ ይሆናለሁ፣ ከዛ ብቻዬን ሆነ ግን ጥለሽኝ ባትሄጂ ደስ ይለኛል። እሺ፣ ይከፈት 13። እሺ፣ 13 ቁጥር ኮምፒውተር፣ 13 አክራ ጋና። ስለዚህ ጋና ላይ የነበረ ይሄው የማን ነው? የሃሌሉያ ነው የነበረው አይደለም? ቅድም እድለኛ ሆና ሳትባል የሄደችበት ነው ይሄ አይደለ? እሺ፣ ጋና አክራ እንግዲህ ከተማዋ ከፖርቹጋሎች ከዴንማርክ እና ከእንግሊዛውያን ጋራ የንግድ እንቅስቃሴ እንደነበራት የተለያዩ የታሪክ ድርሳናት ያወሳሉ ማለት ነው። እሺ፣ እንቀጥላለን። እስካሁን ድረስ እንቀጥላለን አይደለም? እሺ፣ አሁን ሌላ ቁጥር አለ እዚህ ጋር የለም አይደለ? ስንት ነው የሚከፈተው?
17።
17 ይሁን ይከፈት ወይስ እንዴት ይሁን? ይቆይ ይከፈት።
ከፈት።
እሺ፣ 17 ቁጥር ኮምፒውተር፣ 17 አሸንፈሽ አንቺ። ሌላ ደግሞ ነይ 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 ነይ፣ ሌላ ሽልማት ደግሞ ይሄ ተሰጠሽ አንቺ ጎበዝ ስለሆንሽ ነው። እሺ፣ በጣም ጎበዝ፣ አጨብጭቡላት። በጣም ጎበዝ፣ በጣም ጎበዝ። እናትሽም አገኘች። አዎ፣ በጣም በጸባይሽ እስከ መጨረሻ ድረስ ስለቆየሽ በጣም ታያት ታንብብ። አሁን ልታነቢል ነው ልታነቢልን ነው። እሺ፣ እናመሰግናለን። እሺ፣ እንግዲህ የዛሬው ጨዋታችንን ቀደም ሲል በተከታተላችሁት መልኩ አጠናቀላል አይደለም? ግን ጨዋታችን ምን ይመስል ነበረ? አጠቃላይ የተሰማችሁት ስሜትስ ምን ይመስላል የሚለውን ከማን ጀምራለሁ? ከማን ጀምራለሁ? በጸባይዋ አንደኛ ሆና መጽሐፍ ከተሸለመችው ከሀሴት። እሺ፣ ካንቺ ነው የምጀምረው። ቀጥይ እስቲ ምን ተሰማሽ?
ደስ ብሎኛል። ጨዋታው ደስ ይል ነበር።
እሺ፣ ልጆችንስ ምን ታያቸዋለሽ?
ልጆች በተጓዝ ቤተሰቦች ተሳተፉ።
ኦ ጎበዝ፣ እናመሰግናለን። በነገራችን ላይ ምንድን ነው አንድ ነገር እኮ ብለሻል አይደለም? ደውለሽ በቴሌግራም ስትነግሪን ምን ብለሻል? ዳኒ እባክህን ጥርሴን ሳላወልቅ አይደለም ብለሻል አይደል? አዎ ደውላ ብለሻል አይደለ? አይደለ? ምንድን ነው ያልሽው? ንገሪያቸው፣ ለልጆች ንገሪያቸው። ይሄን መናገር አለብሽ። ምንድን ነው ያልሽኝ? ምንድን ነው ያልሽኝ? ንገሪያቸው። አዎ እኔ ተናገርኩብሽ አይደለ? ዳኒ ጥርሴን ሳላወልቅ እባክህ በተጓዥ ቤተሰቦች። እሺ ጉድ አወጣሁብሽ እንዴ? እሺ እሺ፣ እናመሰግናለን። ስለዚህ ይሄው ዛሬ ጥርስሽ ሳይወልቅም ቀርበሽ። እሺ በቃ ተይ። እሺ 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 እንቀጥላለን። እጅግ በጣም አድርገን እናመሰግናለን ሀሴት፣ በጣም እናመሰግናለን። አንቺ በስልክም ደውለሽ ስትነግሪን እሺ ብለን አቅርበንሻል። ሌሎቹም ልክ እንደዚሁ ሲደውሉ እናቀርባቸዋለን። እሺ እሺ፣ ደስ አለሽ ግን በመቅረብሽ አይደለ? እሺ እናመሰግናለን። እሺ እጅጋየሁ፣ እስኪ አጠቃላይ ጨዋታችን ምን ይመስል ነበረ? ለወላጆችም ለሌሎችም እስኪ የምታስተላልፊው መልእክት ካለም እሱንም እናንሳ።
እሺ ከሳቅ ስለተመለስኩኝ ነው።
እሺ
ያው ዋናው ቅድም እንደገለጽኩት ፕሮግራሙ አስተማሪ ነው። በዋናነት ሀገርህን እወቅ የሚል ፕሮግራም አለ አይደል? ያየው ሰው አጽንኦት ሰጥቶት እንዲያየው ደግሞ እንዲሄድበት ያደርጋል። ያላየው ደግሞ እንዲጓጓና ሀገሩን እንዲያውቅ ያደርጋል። ይሄ ሁሉ አለ ወይ እንዲያስብል ነው የሚያደርገውና በዚሁ መቀጠል አለበት። እንደውም ከዚህም በላይ ማደግ አለበት ብዬ ነው ማስበው። ፕሮግራሙ እንደ ፕሮግራም አንደኛ ሀገርን ማወቅ ነው። ያሉንን ሀብቶቻችንን ቱሪዝሙን እንድናቅ ያደርጋል። ልጆቻችንንም በምን መንገድ ማሳደግና ምን ኢትዮጵያ ውስጥ አለ ብለን እንድናሳይ ያደርጋል። ወላጆች ጊዜ ሰጥተው ያሳዩትን ሌላውም ወላጅ አንድ እንዲነሳሳ ያደርጋል። ጊዜ መስጠት እንዳለበትም ደግሞ ያሳያል። ከዛም ባሻገር ደግሞ ልጆች በሞባይልና የተለያዩ ቴክኖሎጂዎች ላይ ትኩረት ከማድረግ የዘለለ እንዲህ አይነትም ቦታ ማየትን ፍላጎት እንዲያድርባቸው ያደርጋል። ያንን አደረጉ ማለት በራሳችን ሀብት ልጆች በምን መንገድ ነገ ደግሞ ሀገራችንን እናስውብ፣ በሀገራችን ሀብት ምን መጠቀም እንችላለን፣ የውጭ ቱሪስቶች ወደ ሀገራችን ሲመጡ ምን ይዘው መሄድ አለባቸው የሚለውን እንዲያስቡና ለሀገር እድገት አንድ አይደለም እጥፍ እርምጃን ማስኬድ ይችላሉ ብዬ አስባለሁ። ስለጠራችሁን እናመሰግናለን። ደስ ብሎኛል። አጓጊና እንትን ነው መሸነፍ ሲኖር የምር ውስጣችን feel ያደርጋል። እንዲህ feel አደርጋለሁ ብዬ አላሰብኩም ነበረ። በቲቪ ስናየው ቀለል ያለና ምን ይሄን ያህል ትላለህና ልክ ቦታው ላይ ስትገኙ ግን መሸነፍና ማሸነፍ ትክክለኛ ስሜቱን እዚህ ነው የምታዩት። ኑ እዩት።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ሲና፣ አንቺስ ምን ተሰማሽ? ለሌሎች ልጆችስ ምን ታስተላልፊያለሽ? እስኪ ንገሪ።
ፕሮግራሙ አዝናኝና አስተማሪ ነበረ። ልጆች ኑና ተሳተፉ፣ ተወዳደሩ፣ ተዝናኑ እላለሁ።
ታያቸዋለሽ። እጅግ በጣም አድርጌ አመሰግናለሁ። እንደ ሀሴት አንቺ እንኳን አልደወልሽም አይደለ? ሀሴት እኮ ሀሴት የሀሴት በጣም ደስ የሚል ነው አይደለ? እሺ፣ እናመሰግናለን። ወደ ፍሬ ህይወት ወደ አንቺ መጥተናል። በጣም መጀመሪያ ሲጠራልሽ ሁለት ደረጃ ወደፊት ከዛ አንድ ደረጃ እያለ ባለሽበት ቁሚ እንኳን ሳትባይ ነው አይደለ የጨረስሽው አይደለ? አዎ፣ እድለኛ ሰው ነው እንደዚህ። ይሄ የጨዋታው ህግ ነው ብለናል አይደለም? አዎ። እስኪ አንቺስ ምን ተሰማሽ? በጨዋታችን ምን ተሰማሽ? ለሌሎች ወላጆችስ ምን የምታስተላልፊው መልእክት አለሽ?
በጨዋታው ቀድሞም ሁል ጊዜ በጣም በቃ ሀገራዊ የሆነ ነገር ስላለው ከተከፈተ ምንም አይነት እንቅስቃሴ ሳይኖር ነው ቁጭ ብለን ሁላችንም የምናየውና ይበርታ፣ ይበረታታ። የህፃናት ላይ ብቻ አይደለም ብዙ መሰራት ያለብን ወላጆች አለን። ሀገራችንን እኔ አሁን እናንተ ካስተላለፋችሁት ፕሮግራም መካከል አብላጫዎቹን ሰሜን ተራራዎች ፓርክ፣ አባኮዳ፣ ሻላ የሚባሉትን ነገር ስማቸውን ብቻ ነው የማውቀው እና አሁን ግን የገቢ መስህቦች እንደሆኑ ለሀገራችን እጅግ የተሻለ ብዙ ነገሮችን እንደሚያስገኙና ለልጆች ደግሞ ሀገራቸው ለካ ይሄ ይሄንን አላት ወይ የሚለውን ነገር እንደሚያዳብር ተምሬያለሁኝ። ሁሌም የማበረታታው ነው። ህጻናት ላይ ብቻ ባይቆም እንደውም እኛም ትልልቆችም ብዙ መሰራት በጣም መስተካከል ያለበት ስላለን እኛንም የሚቀርጽ እንዲሁም የሚበረታታ ፕሮግራም ብታስተላልፉ እጅግ ደስ ይለኛል። በሽልማቱ ያው እንግዲህ ደስ ብሎኛል።
እሺ፣ በጣም የሚገርም ነው። ያው ሁለት ደረጃ እያለ እያለ ቀድመሽ ነው የሄድሽው። እሺ፣ እናመሰግናለን። በእለቱ ከተዘጋጁ አራት ሽልማቶች ሁለቱን ጥርግርግ አድርጋችሁ ወስዳችኋል። አደለ? አደለ? ደግሞ በባህሪም በጣም በጣም ምስጉን የሆነች፣ ሁለተኛ ደግሞ ሄዳ ያሸነፈች አደለ? አደለ እንዴ? ሃሌሉያ። አንቺ አይደለሽ? አንቺስ ምን ተሰማሽ? እስቲ ንገሪኝ።
ጨዋታው በጣም ደስ ይላል። ልጆችም እንደኔ መጥተው ይጫወቱ።
በጣም እናመሰግናለን። በጣም እናመሰግናለን። እሺ ኤልያስ፣ አንተስ በጨዋታችን ምን ተሰማ? አጠቃላይ እስኪ የነበረውን አጠቃላይ ሁኔታም ግለጽልን።
እጅግ በጣም ደስ ብሎኛል። ያላወቅኳቸውን በርካታ ነገሮች ለማወቅ እድል አግኝቻለሁ። በተለይ ስለ አህጉራችን የነበረው ማብራሪያ በጣም በሚገርም ሁኔታ እየተከታተልኩ ነበረ። አውቃለሁ ከምለው በላይ ጨምሬ ያለሁኝና ደስ የሚል ፕሮግራም ነው። እዚህ በመገኘቴ በርካታ ጥቅሞች አግኝቻለሁ። ማሸነፍና መሸነፍ እንዴት ከባድ እንደሆነ፣ ይሄ ደግሞ በሎተሪ ነገር ያለው ነገር ወደፊት ወደ ኋላ ባለህበት ቁምና ወደፊት ሂድ የሚለው ነገር በጣም አጓጊ ነው። ሁሉም ማሸነፍ ይፈልጋል። እንግዲህ ዛሬ እህታችን አሸንፋለች። በቀጣይ ጨዋታ ላይ ደግሞ እኔ ያሸንፍ ይሆናል፣ የኔ ቤተሰብ ያሸንፍ ይሆናል እና ደስ ይላል። ወላጆች እንደኛ ተሳትፈው ሳይፈሩ እንደኛ ተሳትፈው ቢመጡ በርካታ እውቀት ያገኛሉ። ልጆቻቸውን ያስተምራሉ፣ ማህበረሰባቸውን ያስተምራሉ። እነሱ ውስጥ ያለውን እውቀት ያጋሩናል። እንደኛም ደግሞ የተለያዩ ፓኬጆችና ሽልማቶችን ይዘው የሚሄዱበት ይሆናል ማለት ነው። ከማሳወቅም በላይ ሽልማቶቹ እጅግ በጣም ያስደስታሉ፣ እንድናነብ አድርጎናል። ዛሬ የእትዬ አልማዝን የሳይንስ ታሪኮች የሚፈውሰንን መድኃኒት ከየት ይመጣል የሚል መጽሐፍ ተሸላሚ ሆኛለሁ። በጣም ደስ ብሎኛል። በርቱ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። የዛሬው ተጓዥ ቤተሰቦች ፕሮግራማችንን የምናጠናቀቀው ንብ ከረሜላና ቸኮሌት ለእናንተ ለልጆች ይሆናሉ ብሎ ሸልምልኝ ብሎ ያለውን ሽልማት ለእናንተ በመስጠት ይሆናል ማለት ነው። እሺ፣ ከማን እጀምራለሁ? ከማን ከማን ከማን? ከሀሴት። ሀሴት፣ ይሄው ንብ ከረሜላና ቸኮሌት ይሄንን ሰጥቶሻል። አየሽው? ቆይ ላውጣና ላሳይሽ። ይሄው ይሄንን ሰጥቶሻል። እዚህ ውስጥ ከረሜላ አለው፣ እንደገና ደግሞ ቸኮሌት አለው። ይሄንን ቸኮሌት ይሄ ደግሞ ጠዋት ጠዋት በዳቦ የቀባሽ ብይ ብሎ ይሄንን ሰጥቶሻል። እሺ። ስለዚህ ንብ ከረሜላና ቸኮሌት ይሄንን ሰጥቶሻል። እናትና አባትሽን ማክበር አገርሽን መውደድ አለብሽ። እሺ። ደግሞ ለሀገር የሚጠቅም ነገርም መስራት አለብሽ። እሺ። ደግሞ ያልሽኝን አሁን ልንገራቸው። እሺ፣ አመሰግናለሁ። መልካም ጊዜ ይሁንልሽ። እሺ። ቀጣይዋ ተሸላሚያችን ሴና ንብ ከረሜላና ቸኮሌት ይሄንን ሰጥቶሻል። ከረሜላዎች አሉት። እንደገና ደግሞ ይሄ ቸኮሌት አለ። ይሄን ቸኮሌት በዳቦ እያደረግሽ ጧት ጧት ብይ ብሎ እየቀባሽ ብይ ብሎ ይሄን ሰጥቶሻል። እሺ፣ እናመሰግናለን። አንቺም እናትና አባትሽን ማክበር፣ አገርሽን መውደድ፣ ለሀገር የሚጠቅም ስራ መስራት አለብሽ። እሺ፣ እንደዛ ታደርጊያለሽ ግን እጠይቃለሁ። እሺ፣ እናመሰግናለን። እሺ፣ ቀጣዩዋ ተሸላሚያችን አሃ እሺ፣ ሃሌሉያ ሃሌሉያ ነይ። ንብ ከረሜላና ቸኮሌት ይሄው ላንቺም ይሄንን አበርክቶልሻል። እዚህ ውስጥ የተለያዩ አይነት ከረሜላዎችና ቸኮሌት አሉት። እሺ፣ ቸኮሌቱን በተለይ ይሄኛውን የላይኛውን በዳቦ እየቀባሽ ብይ ብሎ ሰጥቶሻል። እሺ። ከዛ አንቺም እናትና አባትሽን ማክበር አገርሽን መውደድ አለብሽ። እሺ፣ ለሀገር የሚጠቅም ስራም መስራት አለብሽ። እሺ፣ እናመሰግናለን፣ እናመሰግናለን። እሺ ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ሳምንታዊ ተጓዥ ቤተሰቦች የተሰኘው ፕሮግራማችን የዛሬው በዚህ መልኩ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆችና ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የፕሮግራሙ አካል የምናደርጋችሁ ይሆናል።
ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እንገናኛለን። እናንተም እንግዳዬ ሆናችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። ሁላችሁንም መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም ጊዜ፣ መልካም ጊዜ።